የማይስማሙበት ሀሳብ ስለሆነ ይህን ቪዲዮ copy link share አድርጉ በደንብ። አንተ ያረከው ነገር ወንጀል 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 ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ ጋር ፍጹም አይሄድም።
አጉል ክርስቲያን መጫወትም ጥሩ አይደለም። ስሙት አንድ ጊዜ።
እዚህ እንደሌለች እዚህ ያለ
ማድረጋችሁ እንዳትረሱ። አቤል አቡና ወንድማችን ብሩክ የሰራውን ቪዲዮ በህግ እንደሚያስጠይቀው ለማሳየት ሞክሯል። እንዲህ ወንድማችን አቤል፣ መንግስት ራሱ ፍተሻ ለማድረግ ህግ ያስፈቅዳል ላልከው ነገር መች መች ነው የሚፈትሸው የሚለው ነገር ብትነግረን በጣም ደስ ይለናል። ወይ ደግሞ ሰፈሩ
ኮየ ፈጬ፣ ኮየ ፈጬ፣ እግዚኦ እግዚኦ፣ ኮየ ፈጬ።
ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት?
እዚህ ቤት።
የብዙ መናፍቃን ውጤትን ዛሬ በተግባር አይተናል። የዚህች ልጅ ስራ ሁላችንንም አሳዝኗል። ነገር ግን ማሰብ ያለብን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምትቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። በድጋሚ በአዲስ መረጃ፣ ሰበር በሆነ መረጃ ተመልሼ መጥቻለሁ። ወንድማችን ብሩኬ ላይ ተንስተዋል። እንግዲህ የልጅቱን ጉዳይ ለማረሳሳት እያደረጉ ያለውን ጥረት እንግዲህ እያየን ያለ ነው። በጣም እየሰፋ ነው። ብሩኬ ለምን ቤቷ ገባ ብለው አንዳንድም መስቀል ያንጠለጠሉ ኦርቶዶክስ ነኝ ባዮች ወንጀለኛ ነው ሲሉ ሲያቀሳስሩ ተሰምቷል። በጣም ያሳዝናል። እንግዲህ አብረን አይተን ምላሽ እንሰጣለን። በተጨማሪ እውነት እላችኋለሁኝ እመቤቴን ቅጣቱ የጀመረ ይመስለኛል። እንግዲህ በትናንትናው ዕለት በኮዬ ፈቼ ከባድ ዝናብ በመጣሉ ለሁለት ከፍሏቸው አይተናል። የውሃ ሙላት ማለት ነው። እንዲሁም የስድስት ሰዎች ሕይወት ማለፍ ተሰምቷል ማለት ነው። በትናንትናው ዝናብ በአዲስ አበባ ላይ ማሳያችሁና የተፈጠረውን ክስተት ሁላችሁም ሳትሰለችሁ like እያደረጋችሁ ጀምሩልኝ። አሁን ቀጥታ የምወስዳችሁ መስቀል ካንጠለጠለው ተቃዋሚ እንጀምራለን። ኦርቶዶክሲያን እንግዲህ ምን አይነት መከፋፈል እንደመጣ ያሳያችኋለሁ ማለት ነው። ወደ ወንድማችን ሄድን ሀሳቡን በሀሳብ ለመመለስ እንሞክራለን። ተከታተሉ።
ብዙዎች የማይስማሙበት ሀሳብ ስለሆነ ይህን ቪዲዮ copy link share አድርጉ በደንብ።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት ታውቃለች። ይህች ልጅ ናት የልጅ።
ይህን ቪዲዮ ላለመስራት ብዙ ከራሴ ጋር ታግያለሁ፣ ግን ደግሞ አላስቀምጣለኝ። በዚህ ሰዓት እዚች እናት ጋር መሄድ የነበረብን አይዞት እናቴ አይዞት።
Okay፣ እዚህ ጋር ላስቆማችሁ። ምን እያለ እንዳለ ስሙት። ይህ ወንድማችን ማለት በዚህ ሰዓት መሄድ ያለብን አይዞት እናቴ ለማለት ነበር እያለ ነው ያለው። ይህ ኦርቶዶክሳዊ ወጣት አይደለም፣ ማተብ አድርገዋል። ነገር ግን እያሳሰበው ያለው አምላክን የወለደች የእመቤታችን የቅድስት ድንግል ማርያም መሰደብ፣ መንቋሸሽ፣ መዘባበት፣ ምራቅ መተፋት ሳይሆን የእሷ እናት እመቤታችን ቅድስት ድንግል ማርያምን የቀደደችው እናት ማልቀስና ማንባት ነው እያሳዘነ ያለው። ይህ ከአንድ ኦርቶዶክሳዊ ወጣት የሚጠበቅ ተግባር አይደለም። አምላክን የወለደች እመቤታችን ቅድስት ድንግል ማርያም በእንደዚህ አይነት መልኩ እየተተፋባት ተጨባብጣ እየተወረወረች፣ እሱ ግን እያሳዘነ ያለው የዚህኛው እናት ነው። ምን እንደሚል ስሙት።
ልጆት እርኩስ መንፈስ ይዟት ነው እንዲህ ያደረገችው። እርኩስ መንፈስ በዚህ ይገለጻሉ። እርሶ አይሸበሩ፣ እኛ ልጆቹ አለንሎት ለማለት ነው። እናትን በዚህ መልክ እያስጨነቁ who are you? አንተ ማነህና ነው ሲጀመር? ማነህ? ምንድነህ? ምን መብት አለ? ምን መብት አለ? የሰው ቤት ገብታ እንደዚህ በርብረህ ምናምን እሷ የታለች ለማለት ምን መብት አለ? ልጅቷ ያደረገችው ወንጀል ነው። ወንጀል ደግሞ በህግ ይጠየቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ የህግ ክፍል አላት። የህግ ክፍል የህግ ስርዓቷን ያካሂዳል። አንተ እንደ ማንኛውም አንድ single እንደኔ ኢትዮጵያዊ ነህ፣ ኦርቶዶክስ ነህ። እዚህ ውስጥ ያለህ አቅም በህግ ትጠየቅ ማለት ነው። እንዳንተ አይነት ሰዎች ነገ ሲበዙ የተለያየ እምነት ውስጥም እንዳንተ አይነት ሰዎች ይበዛሉ ከዚህ በኋላ። ከዛን የሆነ ሰው ትንሽ ሲስት፣ የሆነ ሰው የሆነ ነገር ሲያደርግ ቤቱ እንሂድ ቤቱ እንሂድ ግር ልክ ክርስቶስን በመንጋ እንደሰቀሉት አሁንም ደግሞ በመንጋ የሰው ልጅ የሚሰቅል ሰው ይፈጠራል ማለት ነው። እንዴ ስለ ቅዱስ ጳውሎስ የምናወራ ሰዎች፣ ስለ ትህትና የምንሰብክ ሰዎች፣ መገፋት ህይወታችን ነው የምንል ሰዎች እንዴት በዚህ ልክ aggressive እንሆናለን? ልንጸልይላት ይገባል። እንደውም ልንገርህ፣ እኔ ለምሳሌ ሳይ እርኩስ መንፈስ የሚገለጥበት ብዙ መንገድ ነው የታየኝ። አሁንም ደግሞ እየታየ ነው፣ የሚቆም አይደለም። አንተ ያረከው ነገር ወንጀል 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 ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ ጋር ፍጹም አይሄድም ሲጀመር።
Okay፣ እንደሰማችሁት ነው። እንቀጥላለን። ወንድማችን ብሩኬን ወንጀለኛ ነህ እያለ ነው ያለው። ወንድማችን ብሩኬ እዚህ ጋር ገብቶ ምን አይነት ወንጀል ሰርቷል? አይታችሁት ከሆነ በትህትና ነበር ሲያናግራት የነበረው። በልዩ ፍቅር ነበር ሲያናግራት የነበረው። ምንም አይነት ወንጀል የሰራው ነገር የለም። ይህ ልታቅ ይገባል ማለት ነው። ሲቀጥል ደግሞ አንድ ቪዲዮ ወጥተህ ሰርተህ ይቺ ልጅ ጥፋተኛ ናት ብለህ ለህግ ትቅረብ ብለህ የሰራው ቪዲዮ የለም ወንድማችን ማለት ነው። ብትረጋጋ ይሻላል። ሁለተኛ ደግሞ ላነሳው ሀሳብ እርኩስ መንፈስ ነው እየተጫወተባት እያልክ ያለው ነገር ይህ የማይታመን ነገር ነው። እርኩስ መንፈስ የሚጫወትባት ከሆነ ይቺ ልጅ ትናንትና ወንድማችን ነብሩኬ ሲሄዱ አትደበቅም ነበረ። ልጅቱ አውቆ አበድ ጢባራም ከሃይማኖት ከሃይማኖት ልታጋጭ የተነሳች ልጅ ናት። ምንም አይነት እብደት የለባትም። ጤነኛ ልጅ ናት። እብድ ብትሆን ከቤት አትወጣም። እብድ ራሱን አያቅምና አይፈራም፣ ከቤትም አይንቀሳቀስም። ስለዚህ normal ጤነኛ ሴት ናት።
የሆኑ ሰዎች ስለተሰባሰባችሁ፣ የሆኑ ሰዎች ስለሚያውቋችሁ፣ የሆነ እንትን ስላላችሁ የቤተ ክርስቲያን መልክና ገጽታ ነን ብላችሁ ታስባላችሁ። አይደላችሁም። In million ይሄ ጉዳይ የሚመለከተው ኦርቶዶክስ አለ። ጉዳዩን በተለያየ መንገድ የሚያየው አንተ እንደ ማንኛውም አንድ እንደኔ ነህ። እኔ ሀሳብ የምሰጠው ለአንተ ነው። በነገራችን ላይ ለአንተ ለራስ ይህንን ላረከው ልጅ ነው የምሰጠው። ይሄ ነውር ነው። እሺ ነውር፣ ከአንድ ኦርቶዶክስ የማይጠበቅ ነውር ነው።
Okay፣ እንደሰማችሁ። ስለዚህ ይህ የውስጥ መናፍቅ መስቀል አንጠልጥሎ ያስጨነቀው ነገር የእናትየዋ ማልቀስ እንጂ የቤተ ክርስቲያን ጉዳይ አስጨንቆት አይደለም ቪዲዮ እየሰራ ያለው። ይህ ልናቅ ይገባል። ኦርቶዶክሳውያን በጣም የሚያሳዝን ነገር ነው። ኦርቶዶክስ ከምንላቸው ሰዎች እንደዚህ ያሉ ወንድማችንን ለቤተ ክርስቲያን የሚታገሉ ሲጨንቃቸው እኮ ነው የሄዱት አይደለ? ወደው አይደለም አይደለ? ቢሄዱም እኮ ይቺ ልጅ የደቦ ፍርድ ሊፈርዱባት ሳይሆን አንጠልጥለው ለሕግ ሊያቀርቧት እንጂ ብዙ ማስረጃ እጃችን ላይ ስላለ ምንም አይነት ነገር እሷ ላይ risk ሊያደርሱባት አይደለም። ወንድማችን ተረጋጋላለሁ። አሁንም
አጉል ክርስቲያን መጫወትም ጥሩ አይደለም። ስሙት አንድ ጊዜ።
እዚህ እንደሌለች እዚህ ያለች።
መንግስት እንኳን ቤት መበርበር ሲፈልግ የህግ ማዘዣ እንደሚያስፈልገው በግልጽ የተጻፈበት ህገ መንግስት ያለበት ሀገር ላይ ዝም ብሎ የሰው ቤት ገብቶ ሰውን ማስጨነቅ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ 70 እንጂ ብሎ የይቅርታ መጠንን ልክ አስቀምጦልናል። ይህችን ምስኪን እናት እሷ ምንም አስተዋጽኦ ባላደረገችበት በግል በልጇ ጥፋት በኩል መሳቀቅ መሰቃየትና
አካውንቴ ሊዘጋብኝ ስለሆነ ሁላችሁም copy link ማድረጋችሁ እንዳትረሱ። አቤል አቡና ወንድማችን ብሩክ የሰራውን ቪዲዮ በህግ እንደሚያስጠይቀው ለማሳየት ሞክሯል። እንዲህ ወንድማችን አቤል መንግስት ራሱ ፍተሻ ለማድረግ ህግ ያስፈቅዳል ላልከው ነገር መች መች ነው የሚፈትሸው የሚለው ነገር ብትነግረን በጣም ደስ ይለናል። ወይ ደግሞ ሰፈሩን ብትነግረን የት ነው የሚፈትሸው? መች ነው ፈትሸው የሚያውቀው? አንድ ዓመት ብቻ 17 ተመሳሳይ ጥቃት ደርሶብናል። አንድም ሰው ሲጠየቅ ሲቀጣ አላየንበት እና ለፍተሻ ፈቃድ ያስፈልጋል ላልከው አስፈቅዶ የሚፈትሹ አካላት መች መች እንደሚፈትሹ ብትነግረን በጣም ደስ ይለናል።
7 ጊዜ 70 እንጂ።
ከዛ ደግሞ ጥቅስ የመጥቀስ ነገር አንስታል። ያ ሁሉም እንደሚያደርገው ማለት ነው። ጥቅስ የሚጠቀሰው ግራህን ለመታ ቀኝህን ስጥ የሚባለው፣ 70 ጊዜ ማረው ምናምን የሚባለው፣ እኛ ደግሞ ከሰባትም አልፈን 77 ጊዜ 70 ይቅር ብለናል። ቅድም ብየዋለሁ። በአንድ ዓመት ብቻ 17 ተመሳሳይ ጥቃቶች ደርሰውብናል። በአንዱም አንዱ ሲጠይቅበት አላየን።
በልጇ ጥፋት በኩል መሳቀቅ መሰቃየትና
የልጅቷን እናት ወንድሞቻችን እንደጎዱ አስመስሎ መናገር በጣም ስህተት። እንዲሁም ባሮኬና ከእሱ ጋር የነበሩ ልጆች ሊመሰገኑ ይገባል። አንብቦ ይሄን comment።
ባለጌ ያሳደገሽ መሆንሽንም አይተናል።
አዎ፣ በልጅቷ የተነሳ እናቷ ስትሰደብ ነበር። ይሄ እንዲያሁን ነው ወንድማችን ያደረገው። ሄዶ እናትየው ክርስቲያን ኦርቶዶክስ ናት፣ ባለማተብ ናት፣ ይኸው ምንም አታውቅም፣ በዚህ ልክ እያለቀሰች ነው የምትገኘው፣ ጥፋቱ የልጅቷ ነው ብሎ እውነታውን ለማሳየት ነው የሞከረው። አሁን አንተ እንደምትለው ሄዶ ማሳቀቅ፣ መማታት እንደዚያ ነገር ውስጥ አልገቡበትም። ወይ ከኛ ጋር ቆማችሁ ድምጻችሁን አሰሙ፣ ካልቻላችሁ ደግሞ
አጉል ክርስቲያን አትጫወት አለ ወንድማችን ኤፍሬም። እግዚአብሔር አክብርልኝ ማለት እወዳለሁ። እንደዚህ ያሉ ሰዎችን ልናልፋቸው አይገባም። እኔ እውነት እላቸዋለሁኝ በጣም እጅግ የሚያከብረው ከፕሮቴስታንቶች ውስጥ አንድ ወንድም ይህ ነበረ። ነገር ግን በእንደዚህ አይነት ሰዓት ውስጥ ልንታገሰው አይገባም። እሱ በታሰረ ጊዜ እኮ 75% የሚሆኑ ለእሱ ድምፅ ሲሆኑ የነበሩ ኦርቶዶክሳዊ እህት ወንድሞቻችን ነበሩ። ነገር ግን ወንድማችን ብሩኬን አሳልፎ ለመስጠት እንዲታሰር ይኸው አወጆበታል ማለት ነው። አንተ ስላልክ የሚታሰር አይደለም ወንድማችን ብሩኬ። ነገር ግን በጣም የሚያሳዝን ነገር ነው። ከማይመስለን ሰው ጋር ከዚህ በኋላ ላልተባበር እኔ በራሴ በኩል ቃል ገብቻለሁ። እውነት እላችኋለሁኝ በጣም የሚያስጠላ ድርጊት ነው እያደረገ ያለ ወንድም ማለት ነው። እንቀጥላለን።
Okay፣ እንደምታዩት ነው። ያው አላርፍ ስላልን እለት ከእለት ኃጢአታችን ከጸጉራችን ቁጥር ስለበዛ ይኸው እንደዚህ ያለ መቅሰፍት ቀን ከቀን እያየን ያለ ነው። በኮየ ፈቼ ነው ይሄን እያየን ያለ ነው። ለሁለት ከፍሏት ህዝቡ መሸጋገሪያ አጥቶ ነው እያየን ያለ ነው ማለት ነው በትናንትናው ዕለት። ይህ ብቻ አይደለም፣ የስድስት ሰዎችም ህይወት አልፏል ትናንት በደረሰው የጎርፍ አደጋ ማለት ነው። ስለዚህ አሁንም አብዝተን ልንጸልይ ይገባል። እንደዚህ ያሉ ነውረኞቹን ደግሞ በአግባቡ ለአንዴና ለመጨረሻ ጊዜ አስተምረን ካልላክናቸው አሁንም ቀጣይ ብዙ ነገሮች ይመጣሉ። ብዙ መቅሰፍት የሚያስወርዱብን ነገሮች ሊከሰቱ ይችላሉ። አሁንም ተግተን ይህን ነገር የመጨረሻውን ግብ ማሳየት አለብን ብዬ አስባለሁ። ወደ ወንድሞቻችን ድምፅ ወስዳቸዋለሁ።
ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ እንግዲህ። እዚህ ቤት
አሳይተውናል። ክላሱን እዚህም እንደሌለች ነግረውናል።
እንግዲህ family፣ ልጅቷ ቤቱ ተገኝቷል። እናትየዋ ተይዛ ለሕግ ስትቀርብ ልጅቷ ትገኛለች። እንዲህ ግን መቼም ቢሆን መቼም አታገኙም ልጅቷ። ከዛ ውጭ ግን family ን ቤት ትታችሁ ሄዳችሁ ልጅቷን አምጥቶ ይሰጡናል ማለት ዘበት ነው። ከመቼ ነው እናት ልጁን አሳልፋ የምትሰጠው? ምን አይነት ድንቁርና ነው ይሄ? እናት ከመቼ ነው ልጁን አሳልፋ የምትሰጠው? ይሄ አይታሰብም። እናትየዋ ስትያዝ ዘመዶቹ ምኑም አሳልፎ ይሰጡታል። እንኳን እናት እንኳን እሷ እናት እመቤቴ ድንግል ማርያም ራሱ ተተፍቶበታል። የእሷ ሲል ላይ የእሷ ሲል አድኖ ላይ ተተፍቶበታል። ስለዚህ እነሱ እስር ቤት መሄድ ምንም የሚቆጭ ነገር የለም። ስለዚህ እንደ ራሴ ሀሳብ እናትየዋ ለሕግ ትቅረብ፣ አባትም ካለ ለሕግ ይቅረብ። ላረገችው ነገር እሷ ራሷ ናት የምትቀጣ። ገባችሁ? እሷ እስከምትገኝ ድረስ ግን የእሷ family ሕግ ስር ይውላል ማለት ነው። የእሷ family ሕግ ስር ይውላል። ይህንን ለማድረግ ደግሞ ግዴታ family መያዝ አለበት። በይቅርታ በምናምን የሚባል ነገር አይሰራም። ኦርቶዶክሳዊን አንዱ ነው። ልጅቷ ትያዝ፣ ለሕግ ትሰጥ። ከዛ በኋላ የእሷ family ወደ ቤት ይመለሳል። ልጅቷን ሲያመጡ እነሱ ከእስር ቤት ይወጣሉ። እስከዛ ድረስ ግን ለሕግ ቀርቦ ሕግ ስር ይውላል። ይሄ ድርጊት የተደረገ የነሱ ቤት ውስጥ ስለሆነ ማለት ነው። ይህን ቪዲዮ copy link አድርጉና ቤት ከሚያውቀው አካል ጋር አድርሱልኝ፣ ለሕግ አካልም አድርሱ። Thank you።
ጊዜ ላይ የሚመጡ ሰዎች አሉ። የተለያዩ ቤተ እምነቶችን የኦርቶዶክስ ቤተ እምነትን ይሆናል ሌሎችንም የሚያዋርዱ፣ የሚያንቋሽሹ፣ ቁርአን የሚቀዱ፣ ምስለ አድኖ የሚቀዱ፣ እንዲሁም ደግሞ መጽሐፍ ቅዱስ የሚቀዱ ብዙ ሰዎች አሉ። ጊዜ እየጠበቁ የሚመጡ ማለት ነው፣ የተዘጋጁ። እነዚህ ሰዎች ያንን የሚያደርጉበት ምክንያት አንድም ለመታወቅ አንድም ደግሞ ሌላ ምክንያታቸው እነሱ ናቸው የሚያውቁት። ገብቷችኋል? ግን ምንድን ነው ምላሹ? ለእነሱ እየሰጠናቸው ያሉት ነገር ምንድን ነው ሲል እነሱን ማግነንና እነሱን ማውጣት ነው። አሁን እንቺ ልጅ የድንግል ማርያምን የቅዱሳኑ ምስል ቀደደች። ከዛ ምን እንደሚሆን ልንገራችሁ። ሰው ሁሉ ይነሳል፣ ቤቷ እዚህ ነው ይላሉ። ከዛ ልጅቷ ቤቷን ዘግታ ትጠፋለች። የሆነ ጊዜ ላይ መጥታ የይቅርታ ቪዲዮ ትሰራለች። ከዛ በኋላ እንደዚህ መሆን አልነበረብኝም ትላለች። ኦርቶዶክሳውያን ደግሞ እየገቡ ጎበዝ ልብሽ እንዲመለስ ምናምን ይሏታል። ከዛ ልጅቷ famous ትሆናለች። አለቀ። ከዛ ነገ ከነገ ወዲያ ደግሞ ሌላው የሚመጣ እንደዚህ ያደርጋል። ከዛ ቤቱን ዘግቶ ይሄዳል። በቃ ይሄ ነው የሚደጋገሙ። ስለዚህ መፍትሄ ነው የሚያስፈልገው። መፍትሄ ማለት ደግሞ እንዲህ በሚያደርጉ ሰዎች ዙሪያ ያላችሁ ሰዎች ማንንም ሳትጠብቁ እነዚህ ሰዎች ለሕግም ይሁን ወይም ደግሞ እናንተም ደግሞ ማስተማር ካለባችሁ በበቂ ሁኔታ በሚገባቸው ዳግም እንዳይነሱ አድርጋችሁ ማስተማር ይገባችኋል። ማስተማር ስላችሁ ደግሞ ይገባችኋል መቼ ማለት ቁጭ ብላችሁ ማውራት ማለት አይደለም። ስለዚህ እንደዛ ካልሆነ የሚመጣ ለውጥ የለም። ሃይማኖትን በማበሻቀጥ ወይም ደግሞ ሃይማኖትን በማኮሰስ የሚመጣ ትልቅነት ወይም ደግሞ የራሳችሁን ሃይማኖት እናስከብራለን ማለት አይቻልም። በነገራችን እንዲህ የሚያደርጉ ሰዎች ማለት ሃይማኖታቸው ያልገባቸው፣ ፈጣሪያቸው ያልገባቸው ናቸው። አሁን እንግዲህ ፕሮቴስታንት ነኝ ትላለች ወይም ደግሞ ኢየሱስ ክርስቶስን አውቀዋለሁ ትላለች። አንድም ቦታ ኢየሱስ ክርስቶስ ግን በመጽሐፍ ቅዱስ ላይ በሰዎች እምነት ወይም ደግሞ በሰዎች እሳቤ ላይ በዚህ ደረጃ ሲያደርግ ወይም ደግሞ አድርጉ ሲልም አናየውም። አያችሁ አይደል? ሃይማኖተኛ መሆንና ሃይማኖተኛ መምሰል ማለት ይሄ ነው።
በጣም የምታሳፍር ነች። ስለዚህ ባካችሁ ለአንድ ሳምንት ሆይ ሆይ ተብሎ social media ላይ ተጥለቅልቆ ከዛ በኋላ ዝም የሚባል ጉዳይ ሳይሆን ልንሰራበትና ልንሄድበት ለሌላውም ደግሞ መቀጣጫ እንዲሆኑ የምናደርግበት መንገድ መፈለግ አለበት እንጂ እየወጡ ይሁት ተመልከቱት፣ ይሁት እንዲበሉ ምናምን እያሉ like ና share መሰብሰብ አስፈላጊ ነው ብዬ አላስብም። እርምጃ ያስፈልጋል። እርምጃ የሚወሰደው ደግሞ አጠገባችሁ ሆነው ይህን ሲያደርጉ ሄዳችሁ ማድረግ የሚገባችሁ ማድረግ እንጂ social media ላይ እየመጣችሁ
የተወዳችሁ ቤተሰቦቻችን ይሄን መረጃ copy link repost አድርጎ ያው ከመሸ ስለሰራሁኝ ማለት ነው። አንድ ጉዳይ እንግዲህ ያው ከበዓል በኋላ ነው ይሄን ሰራ ያለሁት። ባልሰራው ደስ ባለኝ፣ ግን ደግሞ ግዴታ መስራት ስላለብን ነው። እንደነዚህ አይነት ሰዎች ከየት መጡ የሚለውን መለስ ብዬ ላስደምጣችሁ። ከዓመታት በፊት የነሱ መምህራን የነሱ አባቶች አስተማሪዎቻቸው በየአዳራሹ ገድለ አቡነ ዘርዓ ቡሩክ፣ ተአምረ ማርያም፣ ገድለ አቡነ ተክለ ሃይማኖት እያሉ አፌዙበት። ይህ ብቻ አይደለም። ክታብ እያሉ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገብርኤል ማርያም እያሉ ሲቀልዱ ተመለከትን፣ ሲጨፍሩ ተመለከትን፣ ሲሳለቁም እንደዛው። እነሆ የገብር ልጆቻቸው ከዓመታት በኋላ ብቅ ብቅ ማለት ጀመሩ። ቅዱሳን ስዕላትን የሚሳደቡ፣ የሚሳለቁ፣ የሚተፉ፣ የሚቀዱ፣ ቅዱሳንን የሚያንቋሽሹ፣ ለንዋያተ ቅዱሳት ክብር የሌላቸው፣ ብፁዓን ሊቃነ ጳጳሳትን ጨምሮ የሚሳደቡ በርካታ የግብር ልጆቻቸው ብቅ አሉ። ምክንያቱም ምን ነው በእንቁላሉ ጊዜ በቀጣሽኝ የሚለው ብሂል ስለሆነ። ሌባው በሬ ሲሰርቅ ተያዘ። ፖሊሶቹ በያዙት ሰዓት እናትየውን እየተመለከተ ምን ነው እናቴ ያኔ እኮ በእንቁላሉ በቀጣሽኝ ኖሮ እንዲህ አልሆንም ነበር አለ አሉ። በእንቁላሉ እነዛ ሰዎች ስላልተቀጡ የግብር ልጆቻቸው በበሬው ዘመን ብቅ ብቅ አሉ። እኔ እሷን እና መሰሎቿን አሳዳችሁ ያዙ እንዲያደርጉ ለማለት አይደለም የመጣሁት። እርግጥ እሷም ያደረገችው ጥፋት እንደሆነ አምና ከሀገር ሀገር የተንከራተተች እንደሆነ መረጃዎች ይወጡ ይገኛሉ። ይሄ መረጃ ግን ለሕግ ክፍሉ አድርሱልኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕግ ክፍል አለ። ሕግ ክፍሉ ትናንት በእንቁላሉ ጊዜ እነዛን እስከ መጨረሻው ሕቅታ ድረስ ተከታትሎ ለሕግ ቢያቀርብና አስፈላጊውን ፍትህ ቢያሰጥ የግብር ልጆቻቸው እንደዚህ ባልፈነጩ ነበረ። እሺ አሁን ተመለከት። ነገ እስከዚህ በላይ ላለመምጣታቸው ምን ማረጋገጫ አለን? አሁንም እኛ በሚዲያ እንድንጮህ ነው የሚፈለገው። ሕግ ክፍሉ ምን እያደረገ ነው? መረጃውን አዳርሱ። ወንድማችሁ ልዑል መብራቱ ነኝ። አሮስ እናንተ መኛ
የብዙ መናፍቃን ውጤትን ዛሬ በተግባር አይተናል። የዚህች ልጅ ስራ ሁላችንንም አሳዝኗል። ነገር ግን ማሰብ ያለብን ይሄ ሰውዬ ያስጀመረው እቺ ልጅ በተግባር አሳየችን። ይሄ ሰውዬ አሁንም ቀጠለ፣ እቺ ልጅ በተግባር አሳየችን። ይሄ ሰውዬ አሁንም አፉን ከፈተ፣ እቺ ልጅ በተግባር አሳየችን። ይህ ነው የምንፍቅና ውጤት። የተዋሕዶ ልጆች እመቤታችንን ሲነኩብን እንደሚያመን ሁሉ ዛሬ ደግሞ ሲያዩዋት ቅጥል እርር ድብን ስለሚሉ ይህንን profile ለእናንተ አዲስ challenge አምጥተናል። መላው ባለማተብ ኦርቶዶክሳውያን ይህንን የእመቤታችንን ምስለ ስዕል profile እያደረገ መናፍቃንን በሽታቸውን እንስጣቸው። ይህንን ምስለ ስዕል እዚህ ፊት ለፊት ላይ ማስቀምጥላችኋለሁ፣ comment ላይ ማስቀምጥላችኋለሁ። ለመላው ኦርቶዶክሳውያን share እያደረጋችሁ profile እያደረግን ይህንን አዲስ challenge እናስጀምረው። Comment ም ላይ ስሟን እየጠራችሁ ለብዙዎች share አድርጉልኝ።
ይህ ቪዲዮ ለብዙ ሰው እንዲደርስ አቅም ስጡልኝ። ላስቸግራችሁ ዛሬ የባለጌ መጨረሻው ይሄ ነው። የወለደችን እናት የማታከብር ድንግል ማርያም ታከብራለች ብሎ መጠበቅ ዘበት ነው። እኛም ካንቺ አንጠብቅም። ምክንያቱም ለእናትሽ የማታዝኝ ለእናትሽ የማትራሪ ባለጌ መሆንሽን በዚህ ቪዲዮ ተመልክተናል። ኦርቶዶክሳውያን ወንድማችን ባሮክ 21 ቤተሰቦቿ ጋር በመሄድ ብዙ መረጃዎችን ለማግኘት ልጅቷ የምትገኝበትን መንገድ ለመፍጠር የተቻለውን እያደረገ እየጣረ ይገኛል። ፍትህ ብለን የምንጮህበት ጊዜ ጎበዝ አብቅቷል። ከዚህም በኋላ ለየትኛውም አካል ፍትህ እያለን የምንናገርበት ጊዜ የለንም። ሁላችንም ኦርቶዶክሳውያን ግዴታ አለብን። ሁላችንም ኦርቶዶክሳውያን የመኖራችን ሚስጥር ነች። ጌታን ያየንባት መስታወታችን ነች። በድንግል ማርያም ተመቶብን ቀልድ የለም። ከዚህ የባሰ ብዙ እርምጃዎች እንራመዳለን። ቤተ ክርስቲያኒቷን የፖለቲካ ይዘት ለመስጠት የምታደርጉትን ጥረት አቁሙ። እኛ የምናምነው ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንን ነው። ክርስቶስ በደሙ ያጸናልንን እምነት ነው የምናምነው። ማንም የሚያወራውን አንሰማም።